ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራባ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው በቼልሲ ሰሞነኛ ብቃት ዙሪያ ይሆናል። በተለይ ያለፈው ቅዳሜ ምሽት ያስመዘገቡትን ድል በተመለከተ የምናነሳቸው ጉዳዮች አሉ። ትኩረት የምናደርገው ስለ አማካይ ክፍሉ ሞሲስ ካሴዶ ይሆናል። ይሄ ተጫዋች እንግዲህ በዘንድሮ የውድድር ዓመት ካምናው በተሻሻለ መልኩ፣ አምና ምርጥ ሆኖ ሙሉ 38 ጨዋታዎችን በተለየ ብቃትና fitness ሲያሳይ የነበረ ልዩ ብቃቱን እንግዲህ በድጋሚ ያ በብራይተን የሚታወቀውን ካሴዶን በድጋሚ በኤንዞ ማሬስካ ውስጥ እንግዲህ ከሞሪሲዮ ፖቼቲኖ በብዙ ርቀት በተሻለ ብቃት ራሱን እያሳየ ነው የሚገኘው። ጣሊያናዊ አሰልጣኝ ከመጣበት ጊዜ አንስቶ ከቀየራቸው ጉዳዮች መካከል የሞሲ ካሴዶን አቅም አውጥቶ የመጠቀሙን ጉዳይ ነው። አሁን ይህ ተጫዋች ለቼልሲ ወሳኝ ዋና ተጫዋች ሆኗል። ሲፈርም ከነበሩ ጉዳዮች አሁን በተቃራኒው ለተጫዋቹ ሙገሳም በደጋፊዎችም ዘንድ ዝማሬም እየተደረገለት የሚገኝ አስደናቂ ኢኳዶራዊ ነው። እንደምታውቁት በወቅቱ ሲፈርም የብሪታንያ ሪከርድ ተሰብሮበት ነው 113 ሚሊዮን ፓውንድ ወጥቶበት የመጣው። ይህ ኢኳዶራዊ አማካይ እንግዲህ በዘንድሮ የውድድር ዓመት ካለፉት season ኦች ሁሉ በበለጠ ደግሞ በተሻለ ዘንድሮ perform እያደረገ ነው የሚገኘው። ለኤንዞ ማሬስካ እንግዲህ የማሸነፊያ መንገድም ሆኗል። ቡድኑ በተዳከመበትም ወቅት የጀርባ አጥንት በመሆን አማካዩን ስፍራ በልዩነት እየመራ ነው የሚገኘው። አሁን የቼልሲ የ spirit ማሳያ ተደርጎም ይወሰዳል። በሜዳ ውስጥ ባለው እንቅስቃሴ በተለይ ከተጋጣሚ ክለብ የሚመጣውን ጫና የሚመክትበት መንገድ፣ ምላሽ የሚሰጥበት እንቅስቃሴ ለቼልሲ የሜዳ ውስጥ መነቃቃት የሚፈጥር፣ የአንድ ለአንድ challenge ኦችን የሚያሸንፍበት መንገድ፣ ከዚህ ቀደም አማካይ ስፍራ ላይ የሚደረጉ የጋራ ኳሶችን የማሸነፍ፣ ይሄ እንግሊዞች በተለምዶ fighting spirit ን የሚፈቅዱበት መንገድ አሁን ለቼልሲ መነቃቃት በሜዳ ውስጥ ዳግም አንሰራርቶ ቼልሲ ተጋጣሚ ላይ ብልጫ እንዲወስድ፣ ጫና እንዲፈጥር፣ መነቃቃት የሚፈጥር እንቅስቃሴ እያደረገ ነው የሚገኘው እና በዚህ ተጫዋች ዙሪያ ትኩረት እናደርጋለን። ከሰሞኑ ከኢኳዶር ሬዲዮ ጣቢያ ጋር በነበረው አንድ interview እንግዲህ አዲሱ ማኬሌሌ፣ አዲሱ ኒንጎሎ ካንቴ እየተባልክ ነው፣ ይህን በምን አይነት እይታ ትመለከተዋለህ ብለው ሲጠይቁት ነበርና ተጫዋቹ በሁለቱም level ላይ እንደማይገኝ፣ ሁለቱ ተጫዋቾች በረጅም ርቀት ከሱ እንደሚሻሉ፣ የክለቡ legend እንደሆኑ ጠቅሶ እነዚህን ተጫዋቾች ለመድረስ ለመፎካከር ሳይሆን ቼልሲን ባለኝ አቅም ለማገልገል፣ እነዚህ ተጫዋቾች በጊዜያቸው እንግዲህ ለቼልሲ ያላቸውን አቅም ሁሉንም ነገር ሰጥተው ከቡድኑ ጋር ስኬታማ ሆነው የክለቡ legend ሆነው አልፈዋል። እነሱ የሰሩትን ታሪክ ለመስራት እንጂ ከነሱ ጋር ለመነጻጸር አይደለም እና ለሁለቱ ተጫዋቾች የተለየ አድናቆት እንዳለው ገልጾ እንግዲህ የቼልሲ የአማካይ ስፍራ አምናም ዘንድሮም በተመሳሳይ ብቃት አስደናቂ አጀማመር ዘንድሮ ደግሞ እያሳየ ስለሚገኘው ሞሲስ ካሴዶ ነው በዚህ ፕሮግራም እንግዲህ ሰፋ አድርገን እናነሳለን። ይሄ አማካይ ስፍራ ተጫዋች በደንብ ወደኋላ መለስ ብሎ ላስታወሰ የቼልሲ ቤት ህይወቱ አጀማመሩ ለእንግሊዝ ሚዲያ በመላው ዓለም ከእንግሊዝ አልፎ በጀርመን የሚገኙ ጸሐፊዎች ጭምር የሚተቹት የሚያብጠለጥሉት ተጫዋች ነበር። እንደውም በአንድ ወቅት የምናስታውሰው ቢልድ በፊት ገጹ የ British record fail አደረገ ብሎ ነው ሲጽፍ የነበረው። እንደምታስታውሱት የሞሲ ካሴዶ የቼልሲ ቤት ህይወት በጥሩ አጀማመር አልነበረም። በታሰበለት በታቀደለት ደረጃ ቼልሲ ከሊቨርፑል ጋር እስከ መጨረሻ ሰዓት ድረስ ታግሎ ተጫዋቹን አሳምኖ ያስፈረመበት መንገድ አልነበረም።
እና በመጣ በመጀመሪያ የውድድር ዓመት እንደምታስታውሱት ከሜዳ ውጭ በነበረ ጨዋታ ከዌስትሃም ጋር ከፓኩዌታ ጋር በሜዳ ውስጥ በተፈጠረ ይሄ ራሱን control ሳያደርግ በሁለት ቢጫ ካርድ ከሜዳ የወጣበት፣ ቡድኑ ፍጹም ቅጣት ምት እንዲቆጠርበት ምክንያት የነበረ እንቅስቃሴዎች ሁሉ ራሱን ከመቆጣጠር ውጭ ሆኖ game ኡን control ያደርጋል የተባለ ተጫዋች game ኡን ወደዚህ የሚያበላሽ እንቅስቃሴ እያለ ከፍተኛ ትችት ይደርስበት ነበር። አጀማመሩ በቼልሲ ቤት መልካም አልነበረም። ነገር ግን የኤንዞ ማሬስካ መምጣት በቼልሲ ቤት ከቀየሯቸው ጉዳዮች መካከል አንዱና ግንባር ቀደም አድርገን የምናነሳው የሞሲ ካሴዶን አቅም አውጥቶ የመጠቀምና ይሄ ተጫዋች በቼልሲ ቤት አስተማማኝ consistency እንዲያሳይ ዋና ምክንያት ነበሩ አሰልጣኙና አሁንም ከኤንዞ ማሬስካ ጋር ይሄ ተጫዋች በልዩነት ቼልሲን ወደ ተሻለ level እንደሚያሳልፍ የሚያሳዩ በርካታ ጉዳዮችን እየተመለከትን ነው የምንገኘው። ኤንዞ ማሬስካ በነገራችን ላይ ከቼልሲ ደጋፊዎች ጋር ያስተሳሰረው የሞሲ ካሴዶ ብቃትና የቡድን spirit ን በሊቨርፑል ላይ የተቀናጁት የ2-1 ድል በደንብ ያሳያል። ያ ወጣት የ18 ዓመት ብራዚላዊ ተጫዋች በእንግሊዝ እግር ኳስ ታሪክ የ18 ዓመት ብራዚላዊ ተጫዋች ሆኖ የማሸነፊያ ግብ ያስቆጠረ የቼልሲ የመጀመሪያ ተጫዋች በሆነበት፣ ከ bench ላይ ተነስቶ ለቼልሲ ደግሞ በዛ እድሜ የማሸነፊያ ግብ በ90 ደቂቃና ከዛ በላይ በሆኑ ደቂቃዎች በማስቆጠር አዲስ ሪከርድ፣ አዲስ ታሪክ መጻፍ የቻለ ይሄ ብራዚላዊ ተጫዋችም እንግዲህ ከካሴዶ ጋር ከአንድ አህጉር ነው የመጡት፣ ከዛው ከ South America። እና ሁለቱ ተጫዋቾች የኤንዞ ማሬስካን ከቼልሲ ደጋፊዎች ጋር ቀጥተኛ ትውውቅ ወይም ከፍተኛ spirit መግባባትን የፈጠሩበትን ድል ነው ያስመዘገቡት። በነገራችን ላይ የቼልሲ ደጋፊዎች ከኤንዞ ማሬስካ ጋር ያላቸው ቀጥተኛ ግንኙነት ሁሌም ይህን አሰልጣኝ በራሳቸው ሀሳብ፣ በራሳቸው ቅርጽ፣ በራሳቸው መልክ ይሄ ከደጋፊ ጋር ያላቸው ግንኙነትን ትተው ጥብቅ የሆነ የሜዳ ውስጥ እንቅስቃሴን የሚያተኩሩ፣ ለደጋፊ ያላቸው respect ና ቀረቤታ በጣም የወረደ ነው በሚል በተወሰነ መልኩ አንዳንድ ጋዜጦች ደግሞ arrogant ናቸው እያሉ አሰልጣኙን ይሄ ከ fan base ጋር ያላቸውን ግንኙነት በጣም ያብጠለጥሉ ነበር። እና የመጨረሻ ደቂቃ የኢስቲቫኦ ዊሊያም ግብ ስትቆጠር ማሬስካ ያሳዩት reaction የአንድ ቡድን ደጋፊ ከአሰልጣኙ የሚፈልገው የ celebrate የማድረግ መንገድ፣ ለደጋፊው የሚያሳዩት celebration ጥሩ ግንኙነት የሚፈጥር ነው። እና አሁን ማሬስካንም ጭምር ወደ ደጋፊው ያቀረበ ልዩ የስታምፎርድ ብሪጅ ድል ነበር። ነገር ግን በጨዋታው ላይ ስለተስተዋለው እንቅስቃሴ የዘንድሮ የውድድር ዓመት ምናልባት በቻናላችን ረጅም ጊዜ ለቆያችሁ ገና የሊጉ ጨዋታ በጀመረ በሶስተኛ ሳምንት ስለ ኤንዞ ፈርናንዴዝ እና ሞሲ ካሴዶ ሰርተን ነበር። ፕሮግራም ወደኋላ መለስ ብላችሁ ካደመጣችሁ ስለ ሁለቱ አማካዮች አንስተን በስፋት ተወያይተናል። ሁለቱም በቼልሲ ቤት በጎ አጀማመር አላደረጉም። ሁለቱ ተጫዋቾች ግን አሁን ላይ በኤንዞ ማሬስካ በጣም ተሻሽለው በልዩነት የቼልሲ አማካይ ስፍራ ጥምረት በአስተማማኝ ሁኔታ እየመሩ ነው የሚገኙት። ሁለቱም ተጫዋቾች ከነበረባቸው ተከታታይና ተደራራቢ ጉዳት 100% በማገገም ለውድድር ዓመቱ በሙሉ fitness ነው የተገኙት። ምናልባት ቼልሲ ለተፈጠረበት ይሄ የ load management ችግር፣ እንደምታውቁት በ Club World Cup ምክንያት እንደ ቼልሲ የተጠቃ ቡድን የለም። በርካታ ጉዳቶችን ከሚያስተናግድበት ዋነኛ ምክንያት የ load መብዛት እንደሆነ በአብዛኛው እየተነሳ የሚገኘው እና ቼልሲም ይህን ጉዳይ complain አቅርቦ፣ ይግባኝ አቅርቦ ሊደመጥ አልቻለም። በዛ ውድድር ከተሳተፈበት ጊዜ በኋላ የ2 ሳምንት እድሜ ብቻ ነበረው ወደ ሊግ ጨዋታ ለመመለስ እና እስከ ፍጻሜ ሄዶ ዋንጫው እንዳሳካ ይታወቃል። በዛ ውድድር ላይ የተሳተፉ ተጫዋቾች እንግዲህ እነ ኮል ፓልመርን፣ ሊየም ዴላፕ፣ የቼልሲ የቡድን አባል የነበረው ራሱ ኖኒ ማዱዌኬ ወደ አርሴናል ከተዘዋወረ በኋላ የዚህ fixture ድምር ውጤት እንደሆነ እየተነገረ ነው፣ በጉልበቱ ላይ ያጋጠመው ጉዳት። በተመሳሳይ እነ ሌቪ ኮልዌል፣ ፎፋና፣ እያንዳንዱ ተጫዋች እነ በጉዳት አሁን ከሜዳ የራቁት ከጫና የመጣ እንደሆነ እየተነሳ ነው የሚገኝ። ነገር ግን እነዚህ ጉዳዮች ሁሉንም ተጫዋች የሚያማክል ነው። ታዲያ ለዚህ የውድድር ዘመን ለሌሎች ተጫዋቾች በ fitness ሳይታሙ፣ በጉዳት ከጨዋታዎች ሳይርቁ እስካሁን ድረስ እያንዳንዱን ጨዋታ 90 ደቂቃ በማድረግ እንደ ሞይሴስ ካይሴዶ በዚህን ሰዓት ለቼልሲ የአማካይ ስፍራ መረጋጋት በልዩነት የተለየ እንቅስቃሴም የተለየ ውጤታማነትም እያበረከተ ያለ ተጫዋች የለም። ለእያንዳንዱ ጨዋታ ቼልሲ የሞሲ ካሴዶን አገልግሎት የሚፈልግበት ደረጃ ላይ ደርሷል። አሁን የቼልሲ አማካይ ስፍራ ያለ ሞሲ ካሴዶ ማሰብ የማይታሰብ ነው። አሁን የክለቡ የማጥቃት energy ነው። የመከላከል ደግሞ ዋናው የአማካይ ስፍራ የ6 ቁጥር ተጫዋች ነው። በተለይ ደግሞ ሞሲ ካሴዶ በሮሚዮ ላቪያ ሲታገዝ ከኤንዞ ፈርናንዴዝ በበለጠ ተጫዋቹ ነፃነት ያገኛል። ከኳስ ጋር በተለይ ለሽግግር እንቅስቃሴም ወደ ማጥቃትም ወደ final third ለመግባትም ካሴዶ ከራሱ የመጫወቻ box ልክ እንደ end to end ተጫዋቾች ወደ ተጋጣሚ box ቀርቦ እንዲጫወት ለ dribble ኡን ያ aggressive እንቅስቃሴውን ተጠቅሞ ተጋጣሚ ላይ ጫና ለመፍጠር ደግሞ በበለጠ አጠገቡ ጋር ሮሜዮ ላቪያ ሲሆን ተጫዋቹ ነፃነት ይሰማዋል። ምክንያቱም ለ defensive action ቶሎ recover ለማድረግ ኤንዞ ፈርናንዴዝ ምቹ አይደለም ከተፈጥሯዊው ከተጫዋቹ position እና ከሚያደርገው እንቅስቃሴ። እንደምታውቁት ኤንዞ ፈርናንዴዝን ከሚተቹበት ትልቁ ምክንያት ball recover ማድረግ እና በሜዳ ውስጥ ያለውን የመከላከል structure በአብዛኛው ያዛንፋል ብሎ ያስባሉ። የሚገኝበትን position በአግባቡ ያንን position አይወጣም ወይም የቡድኑ defensive action ያጎላል እሱ በሚሰጠው ምላሽ በማለት ያነሳሉና ለሞሲ ካሴዶ ስራውን አብዝተዋል። በቅርብ ሳምንት የምታስታውሱ ከሆነ የቼልሲ ደጋፊዎች አንድሬ ሳንቶስን በኦልትራፎርድ ከተመለከቱ በኋላ ይሄ ተጫዋች እድል ሊሰጠው ይገባል የሚል ተቃውሞ አስነስተው ነበር እና አንዳንድ ጨዋታዎች ላይ rotation ተጠቅመው አሰልጣኙ ግትር ካልሆኑ ኤንዞ ፈርናንዴዝን አስቀምጠው አንድሬ ሳንቶስን መሞከር አለባቸው ይሉ ነበር። ይሄ ደግሞ ዋነኛ ምክንያት ለሞሲ ካሴዶ ስራውን ተጨማሪ አድርጎታል። አንደኛ በ recovery ደካማ ስለሆነ ካሴዶ የራሱን position ትቶ ለኤንዞ ፈርናንዴስ position cover በመስጠት አንዳንድ የቼልሲን defensive action balance እያሳተ ቼልሲን ተጋላጭ እያደረገ ነው ብለው ይተቹ ነበር ከሰሞኑ። እና እነዚህን ሁለት ሚናም ጭምር cover እያደረገ ነው በአግባቡ ሞሲ ካሴዶ ሚናውን እየተወጣ የሚገኘው። እንደውም እኮ ይህን ጉዳይ balance ለማድረግ ኤንዞ ማሬስካ በትላልቅ ጨዋታዎች፣ አንዳንድ ደግሞ ጥብቅ የሆኑ እንቅስቃሴዎች ላይ ሪስ ጀምስን አማካይ ስፍራ በማስገባት የኤንዞ ፈርናንዴዝን የግራም 8 ቁጥር በመስጠት ከሞሲ ካሴዶ ጋር እያጣመሩ ያን ከፈርናንዴዝ የሚያጡትን technically ምርጥ የ pass sequence ን ከሪስ ጀምስ እያገኙ አማካይ ስፍራው balance እንዲሆን ሲጥሩ ተመልክተናል። እና በትላልቅ ጨዋታዎች ይሄ tactical discipline በተደጋጋሚ ሲተገበር አይተናል። ፒኤስጂን ባሸነፉበት፣ ሊቨርፑልንም ባሸነፉበት ይሄ አስተላለፍ በተደጋጋሚ ቼልሲ ሲጠቀም የተመለከትነው ነው። እና አሰልጣኙ አንደኛ tactically አስተማማኝ አቅም እንዳላቸው በተደጋጋሚ አሳይተዋል። በዕለታዊ የጨዋታ እንቅስቃሴ በሚፈጠሩ ክፍተቶች ውጤት ሲታጣ ደግሞ አሰልጣኙ የሚብጠለጠሉበት መንገድ ተገቢ እንዳልሆነም ከዚህ በፊት አንስተናል። እንደ አሰልጣኙ አቅምና ካላቸው experience አንጻር ካለፉት የቼልሲ አሰልጣኞች በብዙ ርቀት የተሻሉ መሆኑን፣ በእንዲህ መልኩ እየተገነባ እንደ አዲስ ፈርሶ በአዲስ መልኩ እየተቀናጀ ለሚገኝ ቡድን ውስን experience ላለው፣ የተወሰኑ leadership ተጫዋቾች ባሉበት ስብስብ ውስጥ የኤንዞ ማሬስካ እንዲህ ቡድኑ ለማቀናጀት ጉዳት፣ ካርድ፣ ይሄ ከ experience እጦት የመጣ ችግሮች ቼልሲ ላይ ሲደራረቡ በአንዳንድ ጨዋታዎች ላይ ለመፍትሄ ብለው የሚጠቀሟቸው ታክቲኮችም ዋጋ ቢያስከፍሏቸውም ግን ካለፉት አሰልጣኞች ስንመለከት ማሬስካ በብዙ ርቀት የተሻሉ ናቸው። ቼልሲን የሚታይ ደረጃ አሻሽለዋል፣ በሚታይ ደረጃ። ታዲያ እኛ አሰልጣኝ በትላልቅ ጨዋታዎች ግን የሚወስኗቸው ውሳኔዎች እያንዳንዱ እንቅስቃሴ ላይ የሞይሴስ ካይሴዶ ቀጥተኛ ተሳትፎ አለበት። ይሄ ተጫዋች ለቼልሲ አሁን ላይ ከየትኛውም ጊዜ በላይ በቦታው ላይ አስፈላጊና ወሳኝ ተጫዋች ነው። ቡድኑ ግብ ሲፈልግ በዘንድሮ የውድድር ዓመት ለምሳሌ ካሴዶ ሶስት ግብ አስቆጥሯል። ባለፉት ግን 133 ጨዋታዎች ውስጥ ካሴዶ ሶስት ግብ አላስቆጠርም። በዘንድሮ የውድድር ዓመት ካስቆጠረው ግብ ያለፉትን 133 ጨዋታ ሲያደርግ የዚህን ያክል ግብ ተጫዋቹ አላስቆጠርም። አሁን ይሄ ተጫዋች ደግሞ ያስቆጠረባቸውን ጨዋታዎች ደግሞ ብትመለከቱ በአማካይ ስፍራ የሚሰጠው cover አንድ step በሪስ ጀምስ ወይም ቦታው ላይ በሮሚዮ ላቪያ ሲታገዝ ግብም የማስቆጠር አቅም እንዳለው እያሳየ ነው በቅርብ ሳምንት። ይሄ ደግሞ የተለየውን አዲሱ ሞሲ ካሴዶን እየተመለከትን ነው። ነገር ግን ቼልሲ ቤት አንድ ባህል እንዳለ ከዚህ ፕሮግራም ቀደም ብለን ከአባ ጋር ከማይክ ጀርባ ስንወያይ ካለፉት ጊዜያት በመነሳት ቼልሲ በ6 ቁጥር ቦታ ላይ ሁሌ ተመሳሳይነት ባህሪ ያላቸውን አማካዮችን ይጠቀማል። ካሴዶ ግን ከነዚህ አማካዮች በምን የተሻለ ነው፣ በምን technically የተለየ አቅም አለው የሚለውን እስቲ እንመለከታለን። ለምሳሌ ጆዜ በዚህ position ላይ በሁለት ተመሳሳይነት ባህሪ ባላቸው አማካዮች ይመሩ ነበር። ጆን ኦቢ ሚኬልንና ኤሲየንን በማጣመር፣ ከዛ ቀደም ብሎ እነ ማኬሌሌንም አማካይ ስፍራ ላይ በመሞከር፣ በተጨማሪም ላሳና ዲያራን በማምጣት፣ በባህሪም ባላቸውም አቅም ይሄ በተለይ በአካል ብቃት aggressive በመሆን አብዛኛው ተቀራራቢ ነው። በ position አንድ አይነት ማለት ሳይሆን ተቀራራቢነት አላቸው። ለምሳሌ ላሳና ዲያራ technically አስተማማኝ ነው። ነገር ግን ይሄ በ physical እንቅስቃሴ ላይ ደግሞ በጣም aggressive የሚሆንበት፣ የነ ኤሲየን አጭር ኳስ የመጫወትና aggressive የመሆን ቴክኒካቸው፣ ማኬሌሌ ደግሞ የቡድን ሚዛን እንዳይዛነፍ በመጠበቅ ብቃቱ ሳይወርድ ኳስ እንዳቆመ አባት ሲነግረኝ ነበር ከማይክ ጀርባና ቼልሲ እዚህ position ላይ የሚጠቀማቸው ተጫዋቾች ለረጅም ዓመት ካያችሁ ተመሳሳይነት ያላቸው ነው። ከዛን ጊዜ በኋላ እንግዲህ ወደ ኒንጎሎ ካንቴ በቦታው ላይ በአስተማማኝ ሁኔታ ሻምፒዮንስ ሊግ አሸናፊ ቡድኑ ሲሆን በፍጻሜ ጭምር የተለየ ብቃት ሲያሳይ የነበረ ምርጥ የ defensive midfielder ነበር ባለፉት ዓመታት ካየናቸው። ነገር ግን እያንዳንዱን ተጫዋች የሚያጣምሩበት መንገድ ደግሞ አጠገባቸው ላይ በቅርብ ዓመት ደግሞ ቼልሲ ላይ የምናስተውለው technician ተጫዋቾችን በማድረግ ነው። ኒማንያ ማቲች፣ እነ ፋብሬጋዝን ቦታው ላይ ነበሩ። ከዚህ ቀደም እነ ራሚሬዝ ቦታው ላይም ተጫውተዋል እና ለረጅም ጊዜ ቼልሲ ይህን የ6 ቁጥር ቦታ በተመሳሳይ ቅርጽ ነው ለተከላካይ ክፍሉ በቂ ሽፋን የሚሰጥ፣ aggressive የሆነ፣ ይሄ በበቂ energy የተሞላ፣ የማይደክም፣ ለአንድ season የሚሆን አማካኝ ነው የሚጠቀሙት እና ከጉዳት የራቀ ተጫዋች ወይም የጉዳት ሪከርዱ አነስተኛ የሆነ፣ ጉዳትን መቋቋም የሚችል፣ ይሄ ጫና ውስጥም ሆኖ በየትኛውም አጋጣሚ ጉዳትን ተቋቁሞ መውጣት የሚችል፣ በተለይ እንዲህ አይነት load እና ጫና በበዛበት fixture ኦች ውስጥ ደግሞ ቡድኑ ይዞ መውጣት የሚችል፣ ራሱ የሚያስቆጠር፣ በባህሪያቸው እንዲህ አይነት አማካዮችን ቼልሲዎች የመጠቀም ልምዳቸው እንግዲህ አሁን በቦታው ላይ እንግዲህ ቡድኑ በውጤት ሲረጋጋ፣ አስተማማኝ ቅንጅቱን እያገኘ ሲመጣ፣ እነ ፓልመር ከጉዳት ሲመለሱ የነካሴዶ መረጋጋት ከዚህ በላይ ሜዳ ውስጥ ልናስተውል እንችላለን። ከአምናው በተሻለ አሁን አምና ለቼልሲ የአመቱ ኮከብ ተጫዋች ካልተሳሳትኩኝ ሞሲ ካሴዶ መሰለኝ፣ የቼልሲ የራሱ የቡድን ሙሉ 38ን ጨዋታ በቋሚነት በመጀመር ይሄ ተጫዋች እንግዲህ እንደምታስታውሱት በሞሪሲዮ ፖቸቲኖ ጊዜ አሰልጣኙ የተለያዩ ለውጦችን አድርገዋል። እዚህ position ላይ ጭምር ተጫዋቹ የማይጨርስባቸው ጨዋታዎች ነበሩ እና እንደምታውቁት የፖቸቲኖ አጫወት አብዛኛው በ wing ላይ ያተኮረ ነው፣ ወይም ከ wing ላይ ኳሶች ተነስተው ግብ እንዲቆጠሩ የሚፈልጉ direct fullback ኦች፣ ይሄ overlap underlap በምንል ይሄ traditional ኡ መንገድ የሚከተሉ ናቸው።
ነገር ግን ኤንዞ ማሬስካ ሜዳ ውስጥ ተለዋዋጭነት ያለውን ባህሪ ነው የሚጠቀሙት። በቀጥታ በአንድ ተመሳሳይ ታክቲክ የማሬስካን ቡድን አናስተውልም። ለምሳሌ ከሊቨርፑል ጋር በነበረው ጨዋታ በወቅቱም ስናነሳ ነበር ይህን ጉዳይ፣ ካለፈው ስህተታቸው ማሬስካ መማራቸውን ያረጋገጡበት ጨዋታ ነው። በኦልትራፎርድ በተደረገው ጨዋታ ሳንቼዝ ሲወጣ ግብ ጠባቂውን ለመተካት የቀየሩት ተጫዋች ከዛም በኋላ በጉዳት ከዛም በኋላ በታክቲክ በ21 ደቂቃ ውስጥ ሶስት ተጫዋች ሲቀይሩ በአሰልጣኙ ላይ ቀጥተኛ ትችት ነበር ሲሰነዘር የነበረው። ነገር ግን ከዛ ጨዋታ በመቀጠል ከብራይተን ጋር በተከታታይ በካርድ ተጫዋች በወጣባቸው ጨዋታዎች ሁሉ አሰልጣኙ በሚወስናቸው ውሳኔና ያን የ defensive action balance አደርጋለሁ ብለው በማንቸስተር ጨዋታ back five ለማድረግ ያሰቡበት፣ አማካዩ እንዳይጋለጥ በአንድ አጥቂ ብቻ ለመጫወት ማሰባቸውና ከተወሰኑ ደቂቃዎች በኋላ ካሰሚሮ ሲወጣ ቼልሲ advantage ኡን በራሱ እጅ በዕለቱ ጨዋታ አሳጣ ተብሎ ሲታማ የነበረበትን፣ በሊቨርፑል ጨዋታ ግን ተጫዋች በቀይ ካርድ ባይወጣም ሁለት የቡድኑ ተመራጭ center back ኦች ባዲያሺል፣ ይቅርታ፣ ሌቪ ኮልዌል እና ፎፋና፣ ቶሲን አዳራባዮ እና ቻላባ በሌሉበት እነዚህ አራት ተከላካዮች ባዲያሺል እና የመጨረሻ አማራጫቸው አቺፖንግ በጉዳት ምክንያት በዕለቱ ሲወጡ እነዚህን ተጫዋቾች አንደኛ በማያምኑት በ position ኑ ላይ 100% እምነት በሌላቸው ወይም ለ center back position ላይ ለእኔ አይሆኑም ብለው ቀደም ብሎ የገለጹ ጃሬል ሀቶን center back ላይ ያስጫወቱ። በሁለተኛ ደረጃ ደግሞ ሞሲ ካሴዶን ወደ ተከላካይ ስፍራ ሲያስገቡ ሮሚዮ ላቪያን አማካይ ስፍራ ላይ በተመሳሳይ መልኩ እንደውም በቴክኒክ ደረጃ የተሻለውን ተጫዋች ተጠቅመው balance ማድረግ የቻሉበት መንገድ። ነገር ግን ትልቁ ውሳኔያቸው የነበረው ሁለት wing ተጫዋቾችን በመቀየር በአዲስ energy ሊቨርፑል ላይ ጫና ለመፍጠር የመረጡበት መንገድ 100% በተሳካ ሁኔታ ተጠናቋል። አንድ ቡድን በመከላከሉ structure balance ካልሆነ ልክ እንደነ ፔፕ እና እንደ ክሎፕ ያለውን የጨዋታውን risk መድፈር ነው ወይም በጨዋታው ላይ ቁማር መቆመር የመጨረሻ አማራጫቸው ነው። እነዚህ አሰልጣኞች እንደምታውቁት ሰው በጎደለባቸው ቁጥር፣ ተጫዋች በተጎዳበት ቁጥር የአጥቂን ቁጥር በማብዛት ነው ተጋጣሚን ከራሱ የመጫወቻ ክልል እንዳይወጣ በማድረግ አማካይና ተከላካዩ መካከል ያለውን መግባባት በጠበቀ ሁኔታ እንዲከላከሉ ለማድረግ ተጨማሪ የአጥቂ ቁጥር እያስገቡ ያ ቡድን የሚያፈገፍግበትን ግዴታ structure እንዲፈጥር ነው የሚያደርጉት፣ የኋላ መስመሯቸው እንዳይጋለጥ እና ባስቆጠሩት ግብ ልክ የመከላከል አቅማቸው ደካማ ስለሆነ አነስተኛ ግብ እየተቆጠረባቸው በርካታ ግቦችን እያስቆጠሩ ነው ጨዋታዎች የሚያሸንፉት። 4-1፣ 3-1፣ 5-1 ወይ 4-2 እንደዚህ አይነት ውጤቶች ይመዘገቡ ነበር። ልክ እንደዛ ትላልቅ risk ኦችን ለመጀመሪያ ጊዜ ማሬስካ በስታምፎርድ ብሪጅ home advantage ን በመጠቀም የደጋፊን ተጽዕኖ ተጠቅሞ እንግዲህ ጋርናቾንና ጆዋው ፔድሮን በመቀየር ኢስቲቫኦ ዊሊያምና ጂሚ ጊተንን ወደ ሜዳ ቀይሮ በማስገባት በሁለቱ ተጫዋቾች ቼልሲ የመጨረሻ 15 ደቂቃ የፈጠረው ጫና የሚያስደንቅ ነበር እና ሊቨርፑል የተቆራረጠውን የሁለቱም fullback ኦች ለፊት መስመር ለሚጫወቱ ሁለት የክንፍ ተጫዋቾች የሚያግዙትን መንገድ በአንዴ ነው የቆረጡት። ይሄ balance እንግዲህ የተከላካይ ክፍሉ እንዳይጋለጥ የአጥቂ ቁጥርን መጨመር ወይም አዲስ energy በማስገባት ነው። ማሬስካ ካለፈው ስህተት ሲማሩ እነዚህን ሁሉ rotation ኦችን ግን risk ሲወስዱ ትልቁን balance የጠበቀው ሞሲ ካሴዶ ነው። ያ የተከላካይ ስፍራ ሊቨርፑል ቀይሮ በሚያስገባቸው ተጫዋቾች የሚፈጠረውን ጫና ለመቋቋም አንደኛ technically በሚወስነው ውሳኔ እርጋታ በተረጋጋ መልኩ ሜዳውን የሚመለከት፣ በጥሩ የጨዋታ build-up ውስጥ የማይበላሽ ኳስ ወይም ለ pressing ቡድን የማያጋልጥ ተጫዋች ወይም pressing ለመሻገር ደፋር የሆነ የስድስት ቁጥር ተጫዋች ያንን center back ሲያጫውቱ እንግዲህ ቼልሲ ከዛም በኋላ አንድ ኢላማውን የጠበቀ ሙከራ በነገራችን ላይ ቼልሲ አንድ ኢላማውን የጠበቀ ሙከራ አላስተናገደም። ይህን tactical balance ከወሰደ በኋላ ስለዚህ ሞሲ ካሴዶ የሚሰጠው የ defensive action ሽፋን አንደኛ ክለቡን ተጋላጭ አላደረገም። በበቂ ሁኔታ ኃላፊነቱን ተወጥቷል። በተቃራኒው ደግሞ ለሁለተኛው ግብ መቆጠር build-up ን የመራው እሱ ነው። ከሱ የተነሳ ኳስ ነው በሽግግር እንቅስቃሴ final third የገባው። በዕለቱ ደግሞ ያስቆጠረው ግብ ይሄ የትልቅ ጨዋታ ግብ፣ አስደናቂ ምርጥ ግብ ነበር ማስቆጠር የቻለው። እና በዘንድሮ የውድድር ዓመት ገና ካሁኑ እንዳምናው፣ አምና እንደምታስታውሱት አንደርሰን ኤሊየት እና ሞሲ ካሴዶ ተፋጠው ነበር። በተለይ በ tackle እና interception ቁጥሮች ሞሲ ካሴዶ 228 የተሳኩ tackle ኦችን አምና complete ሲያደርግ አንደርሰን ኤሊየት እንግዲህ 232፣ በ10 በመብለጥ አጠናቋል። ነገር ግን ከወዲሁ ሞሲ ካሴዶ 28 የተሳኩ tackle ኦችን በማድረግ በሊጉ አንደኛ ነው። በአንድ ጨዋታ ማለት አራት የተሳካ tackle ያደርጋል። አሁን በሊጉ ሰባት ጨዋታ ነው የተደረገው። በእያንዳንዱ ጨዋታ አራት የተሳካ tackle አንድ የስድስት ቁጥር ተጫዋች ካደረገ ያ ቡድን የመጋለጥ አቅሙ በጣም ዝቅተኛ ነው። አሁን ቼልሲ እየተጋለጠ ያለው በምንድን ነው? Numerical advantage በራሱ ስህተት ለተጋጣሚ እየሰጠ ነው። ይሄ ታዲያ የቡድኑን ጥንካሬ እንዲላላ ካደረጉ ምክንያቶች ቼልሲ ራሱን ጎዶሎ የሚያደርግበት፣ ይሄ የዲስፕሊን ጥሰት የሚስተዋልበት መንገድ ነው እንጂ እንደ ቡድን ከሆነ አንድ በቦታው ላይ የሚጫወት ተጫዋች የሚሰጠውን ኃላፊነት የሚወጣበት መንገድ እንደምንመለከተው በአግባቡ እያንዳንዱ ቁጥሮች ይነግሩናል። ለምሳሌ በሊጉ 18 interception ኦችን ያደረገ ብቸኛ ተጫዋች ነው። ከየትኛውም ተጫዋች በላይ በዘንድሮ የውድድር ዓመት ከወዲሁ የቼልሲ ከፍተኛ ግብ አስቆጣሪዎች ተርታ መሰለፍ ችሏል። በሶስት ግብ በሊጉ ብቻ ማለት ነው። እና ከሊቨርፑል ጋር በነበረው በ90 ደቂቃና ከዛ በላይ በዕለቱ በነበረው ጨዋታ 90% pass accuracy የተሳካ ተጫዋች፣ 100% duel ኦችን ያሸነፈ፣ በ defensive contribution ጊዜ 14 ጊዜ መሳተፍ የቻለ በጨዋታው ብቸኛ ተጫዋች ነው። Final third በተሳካ ሁኔታ የተሸጋገረ ሶስት ኳሶችን pass በማድረግ፣ አምስት ጊዜ recover በመፈጸም፣ ሁለት ጊዜ interception፣ አንድ ጊዜ clearance። አስደናቂ ጨዋታ ነበር። ለዛ ነው የማሸነፊያ ግቡን ካስቆጠረው ኢስቲቫኦ ዊሊያም ይልቅ የጨዋታው ልዩነት የነበረው ሞሲ ካሴዶን man of the match ብለው የዕለቱ አስተላላፊዎች እንግዲህ የመረጡት። እና ለሞሲ ካሴዶ የዕለቱ ብቃት ከፍተኛ ሙገሳ ከወዲሁ ቢቀርብበት ቢያንስበት እንጂ አይበዛበትም። ይህ ተጫዋች ምናልባት በዚህን ሰዓት ከሚገኙ የስድስት ቁጥር ተፈጥሯዊ ተጫዋቾች ምናልባት ምርጡ ሊሆን ይችላል። እንዲሁም ጂሚ ካራገር አንድ ጉዳይ በጣም ለማጨቃጨቅ የሚመስል አንድ ትልቅ አስተያየት አንስቶ ነበር። በ Monday Night Football ን የምትከታተሉ አድማጮች ምናልባት ሰምታችሁ ከሆነ አላቅም። በዛ ፕሮግራም ላይ አንድ በከፍተኛ ሁኔታ እንግሊዛውያንን ሊያበሳጭ የሚችል፣ ሊያጠያይቅ የሚችል፣ ሊያወያይ የሚችል፣ እንዲሁም አልፎ ተርፎ በከፍተኛ ሁኔታ ሊያጨቃጭቅ የሚችል ከባድ ሀሳብ አንስቶ ነበር። ጂሚ ካራገር በ Monday Night Football አሁን ባላቸው ብቃት ሁለቱ ተጫዋቾች ለየክለባቸው ከሚያበረክቱት እንቅስቃሴ የትኛው ተጫዋች የተሻለ ነው ብሎ ደክላን ራይስ እና ሞሲ ካሴዶን ቁጭ አድርጓል። ከወጣባቸው ዋጋ፣ አሁን ላይ ካላቸው experience፣ ሊጉ ላይ ከሚያሳዩት consistency በመነሳት፣ ምክንያቱም ሁለቱም ተጫዋቾች ያለፉትን የውድድር ዓመትና ዘንድሮ ወጥ በሆነ ብቃት እየታዩ ነው ሜዳ ላይ። አሁን የቼልሲ ደጋፊዎች ሞሲ ካሴዶ እንደሚያስቀድሙ ይታወቃል። የአርሴናል ደጋፊዎች ደግሞ ደክላን ራይስን። ግን ታስታውሱ እንደሆነ ሁለቱም ክለቦች በተቃራኒ ሁለቱን ተጫዋቾች ለማስፈረም ይፈልጉ ነበር። አርሴናል ሞሲ ካሴዶን፣ ቼልሲ ደግሞ ደክላን ራይስን። በደንብ የምታስታውሱ ከሆነ በወቅቱ አርሴናል በ January እስከ 65 ሚሊዮን ፓውንድ ድረስ አቅርቦ 80 ሚሊዮን ፓውንድ እንዲያቀርብ ከብራይተን ስለተጠየቀ ከዝውውሩ ወጣ። ቼልሲ ደግሞ በ summer ከአንድ ዓመት ቀደም ብሎ፣ እንደምታውቁት ዴክላን ራይስ የኮብሃም የአካዳሚ ውጤት ነው፣ የቼልሲ አካዳሚ ውጤት ነው። በቼልሲ ነው ያደገው እና ለዚህ ተጫዋች ቼልሲ እስከ 75 ሚሊዮን ፓውንድ ለመክፈል ፈቃደኛ ነበር። ነገር ግን ተጫዋቹ በክለቡ ቆይቶ በተለይ ወደ ኮንፈረንስ ሊግ ዌስትሃም ማለፉን ተከትሎ በውድድሩ ለመቆየት ወሰነ። ከዛም በኋላ የኮንፈረንስ ሊግን አሳክቶ ነው ወደ አርሴናል ሄደው እና አርሴናልም ከካሴዶ ዝውውር ወጣ።
ቼልሲም ከራይስ ዝውውር ወጣ። ነገር ግን ሁለቱ ተጫዋቾች በተቃራኒው ተዘዋወሩ። በየክለባቸው ሪከርድ ከ100 ሚሊዮን ፓውንድ በላይ ወጥቶባቸው እና ይህን ጉዳይ በማንሳት እንግዲህ ጂሚ ካራገር አጨቃጫቂ ጉዳይ አንስቶ አንድ የቴሌግራፍ የ North London ጸሐፊ የሆነ እንትን እየሰበሰበ ነው፣ poll አዘጋጅቶ እየሰበሰበ ነው የሚገኘው ነጥብና አሁን ገብታችሁ ራሱ ይሄ በቴሌግራፍ ገጽ poll ኡን ብትመለከቱ በሚያስገርም ሁኔታ እስካሁን ድረስ ባለው፣ ይሄ ማለት Monday Night Football ነው ይሄን ጉዳይ ካራገር ያነሳው የጫረው። ነገር ግን ለመጀመሪያ ጊዜ ሀሳቡን ማንሳት የጀመረው እሁድ ማታ ነው። ከዛ Monday Night Football ላይ በደንብ ተነተነው የሁለቱም ወቅታዊ የ defensive action፣ ለክለባቸው የሚያደርጉት አስተዋጽኦ፣ ሁለቱ ተጫዋቾች አሁን በሚገኙበት ብቃት ላይ ሜዳ ውስጥ ቢገኙ የትኛው በተሻለ perform ያደርጋል የሚለውንም ጭምር እያነሳ ነው። እና ከዛም የካራገር ሀሳብ በኋላ ቴሌግራፍ ያን poll ሲያዘጋጅ፣ ያው እዛው ካራገር ደግሞ የቴሌግራፍ አምድ እንዳለው ይታወቃል። አልፎ አልፎ በየ15 ቀኑ አንድ የተለየ ጉዳይ ላይ ሰፋ ባለ መልኩ ይጽፋል። ይህንን ተከትሎ እንግዲህ እስካሁን ድረስ ባለው 38,492 ደጋፊዎች ተሳትፈዋል። በጣም ትልቅ poll በዚህ ተወሰኑ አንድ ቀን 2 ቀን ባልሞላ ጊዜ ውስጥ በጣም ከፍተኛ ደጋፊዎች እየተሳተፉ ነውና እስካሁን ድረስ ባለው የ poll ኡ percent 51% ራይስ፣ 49% ሞሲ ካሴዶ። ነገር ግን ባለፉት 6 ሰዓታት በጣም ከፍተኛ poll ኡ ላይ vote እያገኘ የሚገኘው በወቅታዊ ብቃት ደግሞ ሞሲ ካሴዶ። እና እስቲ ለእናንተ የትኛው ተጫዋች በዚህን ሰዓት የተሻለ ይመስላችሁ? ካሴዶ ወይስ ራይስ? እንደ ራሳችሁ እይታ ነው፣ መመዘኛ ነው። ከቡድኑ ውጤት ጋር ምንም አይነት ግንኙነት የለው። የሚያሳዩትን የሜዳ ላይ እንቅስቃሴና በቦታው ላይ ስለሚወጡት ኃላፊነት። አሁን በቼልሲ ቤትና በአርሴናል ቤት ሁለት ትላልቅ ጉዳዮች አሉ። አርሴናል ጥሩ experience ያላቸው ተጫዋቾች፣ leader ኦች አሉት። ቼልሲ ደግሞ ይሄ ይጎለዋል። አርሴናል transition ኑን የጨረሰ ቡድን ነው። ቼልሲ ደግሞ transition ላይ ግንባታ ማለት ግንባታው ሊጠናቀቅ ይችላል። የቡድን ሂደቱ ወደ ራሱ ቅርጽ ገና እየመጣ ነው። የራሱን identity በራሱ ምስል እየቀረጸ የሚገኝ ቡድን ነው። እነዚህን ጉዳዮች ግን ከግምት ውስጥ ማስገባታችሁን ሳትዘነጉ በእንዲህ አይነት ሁለት ልዩነት ባላቸው ክለቦች ውስጥ የሚገኙ ግን ሁለት ከ100 ሚሊዮን ፓውንድ በላይ የወጣባቸው አማካዮች ካላቸው ኃላፊነት ድርሻና ብቃት፣ በሜዳ ውስጥ ከሚያደርጉት አስተዋጽኦ ለእናንተ የትኛው ተጫዋች ምርጥ ነው የሚለውን በ comment መስጫ እያስቀመጣችሁ like ማድረጋችሁ እንዳትረሱ። Like ስታደርጉ ተደራሽነቱን ከፍ ታደርጋላችሁ። በርካታ አድማጮች ይኖሩናል። Like አድርጉ። አዲስ ስትሆኑ ደግሞ subscribe በማድረግ የ subscribe ቁጥራችንና audience ኣችንን እንድታሰፉ በአክብሮት እንጋብዛለን። ይህንን ፕሮግራም ደግሞ ከሀገር ውጭ የምታደምጡ የቻናላችን ተከታታዮች ድጋፍ ማድረግ ከፈለጋችሁ በ super sticker፣ በ super chat፣ በ super thanks ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን ከእናንተ ጋር በሁለት ፕሮግራም ዛሬን ቆይታ አደረግን። ከዚህ ቀደም ብሎ በአርሴናሉ አጥቂ ዙሪያ ቪክተር ዮከሬስ ሰፊ ቆይታ አደረግን። አሁን ደግሞ የቼልሲ አማካይ ስፍራ ልብ በሆነው ሞሲ ካሴዶ ዙሪያ በእንዲህ መልኩ ቆይታ አደረግን። መልካም ጊዜ እንዲሆን ተመኘን። ሰላም ቆዩ።